ውስጥ ያመው ነበረ። በእሳቸው ተፈውሶልኛል። እግዚአብሔር ይመስገን። ጨርሶ እንዲምርልኝ ጸሎት አድርጉልኝ። የተያዘበትን እንትን እንዲፈታልኝ አቡነ ሐራ ድንግል ይፍታልሽ በሉልኝ። ከዚህ በተረፈ 5,000 ብር ቃል ገብቶ ነበረ ከ3 ወር በፊት ታች እያሉና ክርስቶስ ሰምራ ላይ ቃል ገብቶ ነበረ 5,000 ብር። ከዛ የዛሬ ወደ ዘይድ ስለው አይ የሚሄድበት አለኝ አለ። መንፈሱ ነው። ዛሬ ምናምን እንሂድ ስለው አይ ገላዬን አልታጠብኩም ብሎ እምቢ አለኝ። አሁን 5,000 ብሩን እኔ ይዤ መጥቻለሁ። ጨርሶ ይማርልሽ። ወልደ ገብርኤል ይባላል። አባ ጸሎት ያድርጉልኝ፣ ለአባ ንገሪልኝ ብሎኛል። ልጄንም ባለቤቴንም ጸሎት ያደርጉልኝ። 5,000 ብር ይኸው።
ጻድቁ ይስማት። ለአባታችን ለአቡነ ሐራ ድንግል መልእክት አድርሳለች። ጻድቁ እሱንም ይማሩት። በጣም ትልቅ ለውጥ፣ ትልቅ ለውጥ መናገር የማይቻል በእውነት የእሳቸው ነገር ተነግሮ አያልቅም አይደለም። ጻድቁ ለሁላችሁም ይርዳችሁ። መጥታችሁ አገልግሎት እንድትገለገሉ በጸበሉ በአቡነ ሐራ ድንግል ሁላችሁም ይርዳችሁ። እንግዲህ ቀጥሏል ምስክርነቱ። አሁንም ብዙ ነው የአባታችን የዛሬው በዕለተ በዓላቸው ስለሆነ ሐምሌ 11 የጻድቁ የአባታችን የአቡነ ሐራ ድንግል ወርሃዊ ክብረ በዓላቸው ቀርቶ በየቀኑ የሚነገረው ምስክርነት እስከምንሰለች ድረስ ነው። እግዚአብሔር ስሙ የተመሰገነ ይሁን።
እንደምን አደራችሁ። ይኸው allergic እየተባልኩኝ ብዙ አንድ አመት ነው የነበረ። መድኃኒት ወስድ ነበረ ቀን በቀን። መድኃኒቱን ካልወሰድኩ እንቅልፍ አይወስደኝም ነበር። የ allergic እያሉ ነው የሚሰጡኝ። አለርጂ እመላለስ ነበር አንድ አመት ሙሉ። ያው በጣም ነበረ የሚያሳስበኝ ሰዎች። አሁን እግዚአብሔር ይመስገን ጓደኛዬ ደውላ እንዲህ አይነት ጸበል አለ ሂጂ አለችኝ። መጣሁ። ይኸው ዛሬ ሳምንቴ ነው። እግዚአብሔር ይመስገን እንቅልፌንም ተኛለሁ። ሰውነቴም ከሆነ ተሽሎኛል። ለእኔ የሰማ ለእናንተ የሚስማ።
ልክ እንደ ቅድሟ እናት እጅግ በጣም የሚያስገርም ነው። እንደኔ ቀርባችሁ ብታዩ እጅግ በጣም የሚገርም ነው። እርግፍ አድርገው ቁስሉን አድርቀው ነፃ አውጥተዋታል። አቡነ ሐራ ድንግል ከክፉ ነገር ነፃ ያውጧችሁ። አቡነ ሐራ ድንግል አመስግኑ በደንብ አድርጋችሁ፣ በደንብ አድርጋችሁ። ገመዱንም የመብራቱ አሁን ድምፅ ማጉያው ተገዝቶ ቁጭ ብሏል። ገመድ ስላነሰን ነው። ከዛ ወደዚህ ይመጣ ረጅም ርቀት ስለሆነ ይህንን ለማድረግ ነው። ድምፅ ማጉያው ተገዝቶ ቁጭ ብሏል። እግዚአብሔር ከሁላችን ጋር ይሁን። አሁን በቀጥታ ወደ ምስክርነት ሌላም ወስዳችኋለሁ። እህታችን
ስመጣ የኢንጂነር ዛማኑኤልን በቲክቶክ አይቼ ነበር የመጣሁት። ልጄን ለብዙ ጊዜ allergic ያመው ነበር። አሁን እግዚአብሔር ይመስገን ይሄንን እየተከታተልኩለት እየተሻለው ነው፣ ለውጥ አለው። እግዚአብሔር ጨርሶ ይማርልሽ በሉ።
እግዚአብሔርን አመስግኑላት፣ እልል በሉ። ሰማችሁ? ከሞጆ እዚህ ድረስ የመጣሁት ያንተን ቲክቶክ አይቼ ነው። መጋቤ ሐዲስ ኢንጂነር ዛማኑኤል የሚል ቲክቶክ ታውቃላችሁ? እስኪ በቲክቶክ የመጣችሁ እጃችሁን አንሱ። ፈጽሞ ይማራችሁ። አቡነ ሐራ ድንግል ሁላችንንም ይማሩን እና ከሞጆ ድረስ ልጄ በጣም ቆስሎ እየተሰቃየ በጣም በብዙ በሽታ እየተሰቃየብኝ እንዳያችሁት ነው። ሰውነቱ ቆሳስሏል። እዚህ ከመጣ በኋላ ግን ድኗል። አምላክ አቡነ ሐራ ድንግልን ፈጽሞ ጨርሶ ይማር ብላችሁ አመስግኑልኝ ብላለች። እልል በሉላት።
እንዴት አደራችሁ? እንዴት አደራችሁ? እግዚአብሔር ይመስገን። እኔ አምና ነበረ ወደዚህ የመጣሁት። ወደ አምና እዚህ አካባቢ ነበረ ተስፋ አጥቼ ሰው ቤት ነው የምሰራውና ሰው ቤት ነው የምሰራው። ቤተሰቦቼ ቃልቻ ያመልካሉ። እኔም በጣም ያስቸግረኝ ነበረ። እኔ በህፃንነቴ 6 ዓመት ነው ወደ ሰው ቤት አስገቡኝ። ሰው ቤት እየኖርኩኝ በጣም እዛ ነው የምኖረው። ወደዚህ ሲመጣ አንድ ቀን ሰው ቤት እየሰራው ልጅ እጠብቃለሁ። በጣም ተስፋ አጣና ቤተክርስቲያን ስመላለስ በጣም አጨናነቀኝ። ተጨነኩኝና መናገር ራሱ ያቅተኛል። ከዛ ቁጭ ብዬ ቲክቶክ እያየው ቲክቶክ ላይ የእነሱን ቲክቶክ አየው። ከዛም ቲክቶክ አይቼ የሚወስደኝ ጠፋኝ። ለሴትየው መናገር ፈራሁ። ከዛን አረ ወደ ጎረቤት ሄጄ ቤተክርስቲያን መሄድ እፈልጋለሁ፣ ቅርብ የሆነውን ቶሎ ለመመለስ ለእሷ ልጅም ስራ እንድጠብቅልኝ ብዬ ነው። አትሺ አትለኝም። ከዛን እሺ ብዬ ተነስቼ ጎረቤት ጠይቄ እንደዚህ እንደዚህ ብዬ በራሴ በሰው አመጣኝ። ከዛ ወደዚህ አካባቢ ገብርኤል አካባቢ ስል ጠየቅኩኝ። ሰው እየጠያየኩ እየጠያየኩ ወደዚህ መጣሁ። ይህን ጸበል አገኘው። አባ አምና ስለነበረ እሑድ እሑድ ጸበል አይቀዳም። አባን አግኝቻቸው ቀዱልኝ፣ ጸበል ቀዱልኝ፣ ይዤ ገባሁ። ከዛ ሚካኤል ተጠምቄ ገባሁ። ሚካኤል ስጠመቅ ብርሃኔ ስጠመቅ ጸበል ስገባ ጨለማ ነው የሚያሳየኝ፣ እሳት ነው የሚያሳየኝ። ይሄንማ መመለስ አለብኝ ስል አባቴ ደወለልኝ። የት ነው የእርሱ ዛሬ? በስልክ ተደወለልኝ ከገጠር። እምነትሽን ትተሽ ወዴት ትሄጃለሽ አለኝ። እኔ እምነት ድንግል ማርያም ናት አልኩት። ከዛ ቀረው በማለት ከዛ እንደዛ ያልኩኝ ወድቃለሁ፣ እነሳለሁ። በህልም አሳየኝ ጌታችን ኢየሱስ ክርስቶስ በእጅ ጥልቅ ጥልቅ የገባበት ውሃ ውስጥ እጁን ዘርግቶልኝ ሳወጣ በህልም በእጄ ሳስፈታና አባ መጥቼ እዛ ውስጥ ገብቼ እግዚአብሔር ሲያስወጣኝ አየሁ። እኔማ ከዚህም በኋላ ጭንቀት ሆነብኝ፣ ወገቤን ያመኛል። በቃ ስሰራ ሐኪም ቤት ያለው እጨነቃለሁ። ወደዚህ መጣሁ። ወደዚህ ስመጣ መጥቼ ጸበል ሰኞ ዕለት መጥቼ መጣሁ ብዬ ጠብቄ ወጥቼ ታስሬ ቀረሁ በዚሁ በጸበላችሁ። ከዛ 2 ወር እዚህ ተቀምጬ ሄድኩኝ። እግሬ ላይ ወጥቶብኝ በእነሱ እምነት ከዛ ደውሎልኝ ከዚህ ካልወጣሽ ብሎ ያጨናንቁኝ ነበረ። በጣም ያስለቅሰኝ ነበረ። በጣም በትምህርቴ በስራዬ ሁሉ አረብ ሀገር ጀምሬ ነበረ። ስራዬን በምሰራበት ሁሉ ይደውሉልኛል። ብረት ልኪም እንዴ ለሃይማኖታችን ይሉኛል። እኔ አልክም ስላቸው በቃ እዛ ሄዱና ያስጨናንቁኛል። ጭንቀቴ የራሴን ያመኛል፣ አለቅሳለሁ። በጣም ነው የምጨናነቀው። እምነታቸውን አሁንም እያመለኩኝ ነው። በቃ እኔን ያስጨናንቀኛል። እኔ እንዳልመሰክር ራሱ አድርጎኝ ነበረ። ዛሬ እግዚአብሔር ይመስገን አቡነ ሐራ አስነሳሱኝ። ልቦናዬንም እነሱንም እንዲመልሱልኝ ፈልጋለሁ። እኔም ደግሞ ውጭ ሀገር የጀመርኩትንም ደግሞ የታመምኩትን እንደፈወሱኝ ደግሞ እና ለእናንተ የሚደርስላችሁ ለእኔም ደግሞ ጸልዩልኝ እምላችሁ ይሄንን ነው። ቤተሰቦችን ወደ ሃይማኖታቸው ልቦናቸውን እንዲመልሱልኝ እፈልጋለሁ። ከዚህ ሁሉ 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 እንዳወጣችሁ ለኔ እንዳወጣችሁ እናንተን የሚያወጡ ነው የምለው። በቃ ይሄ ብዙ ብዙ ነገር ሆኜ ነበረ። በቃ ብዙ ተፈትኜ ነበረ። ወድቄ ራሱ መንገድ ላይ ራሱ ስንቱ ከስንቱ ሰው ቤት ተላልፌ መከራ አይቼ እንዴት ወጥቼ ቤተክርስቲያን ሄዳለሁ፣ ጸበል ሄዳለሁ እያልኩኝ ገዳም ሄዳለሁ እያልኩ እሳቀቃለሁ። የሚረዳኝ ከጎኔ ሰው ነበረ። አሁንም አይደለም አልነበረ። አሁን ራሱ ደርሼ የመጣ አቡነ ሐራ ማህበር አለ። ማህበሩንማ መግባት አለብኝ ብዬ ማህበሩን ገብቼ ነው 3 ወር እየሆነኝ 2 ወር እየሆነኝ ባገኘው ፍቃድ እያስፈቀድኩ እየወጣሁ ነው። እነሱ አይረዱኝ፣ ማንም ከጎኔ አልነበረም። እህቶቼም ቢሆን ወንድሞቼም ቢሆን ትንሾች ናቸው። ዘመድም በቤተ ክርስቲያን የሚረዳ የለ። ሃይማኖታቸው ያጠንቆላ ነው። ቤተሰቦቼም እንደዛው ናቸው። ሁላቸውም እንደዛው ናቸው። ማንም የሚሰማ ነገር የለም። ወደ በርሜሉ ጊዮርጊስ የሰራሁበትን ብር ከፍዬ ሄድኩ። ወደ ቤተክርስቲያን ልሄድ ብያቸው ራሱ ጥንቆላ ነው የምትሄጂ፣ ከዚህም በኋላ ልጄ አይደለሽም አለኝ አባቴ ራሱ። ልጅህም ካልሆንኩ የመድኃኒዓለም ልጅ ነኝ ብዬ ሁሉን ጨክኜ በርሜል ጊዮርጊስ ደርሼ ስመጣ የት ዱርዬነት ሄደሽ ነው ወጥተሽ የመጣሽው አሉኝ። ያለሁበት ቤተሰብ ጠብቆኝ እኔ ያለሁበት አሰሪ ጠብቃኝ ቁጭ ብላ አስገብታኝ አሁን እስከ ዛሬ አብሬ እየሰራሁ ነው። ግን ለኔ የደረገላችሁ ለእናንተ ደረሳችሁ የምለው ለቤተሰቦችም ልቦና ሰጥቷችሁ ወደዚህ እንዲመለሱ ፈልጋለሁ። እኔ እሳት እንደሆነ አይቻለሁ። በቃልቻ የሚያመልኩት ሁሉ እሳት እንደሆነ ሁሉ ነገር አይቻለሁ። እናንተም ግን ጠንቋይ ቤት አትሂዱ። ጠንቋይ ቤት እናትና አባቴ ያመልካሉ፣ ግን ትክክል አይደለም ይሄ ሁሉ። እኔ ግራ ገብቶኛል። ምን እንደማደርጋቸው ራሱ ቤተሰቦቼ ናቸው። ቆርጬ ያልጥላቸው ምን ላድርገው ግራ ገብቶኛል። ሲደውሉኝ እንኳን እንደ ድሮ እናት አባቴ ብዬ አልደውልላቸው። ሲደውሉ ብቻ ነው ማነሳላቸው። በቃ ብሬን ከላኩ ለጠንቋይ ስለሚያደርጉ በሰው ብር ቀይሬ ነው የምልከው። ግራ ግብት ብሎኛል። ምን እንደማደርገው አቡነ ሐራ ደግሞ ከዚህ እንዲወጡልኝ እንዲጸልዩልኝ ነው የምፈልገው። እኔ ጭንቀት ጭንቀት ይለኛል። እነሱ ያመልካሉ፣ ሃይማኖታችን እንደዚህ ይሉኛል። ግራ በጣም በቃ ግራ ነው የገባኝ። በቃ አቡነ ሐራ ደግሞ ለእኔም እንደደረሰላችሁ ደግሞ ጭንቀቴን ሁሉ አቀሎልኝ እነሱን ደግሞ ልቦና ሰጥቶችሁ እንዲያኖርልኝ እፈልጋለሁ ነው የምለው እኔ።
አይዞሽ አይዞሽ አይዞሽ። በጣም ያስለቅሳል፣ ግን ጽኑ ተጋዳይ ጎበዝ ናት። ጉብዝና ሰጥቷታል እግዚአብሔር። አሁንም በእምነትሽ ያጽናሽ። እነዚህ አንቺ የምትኖሪባቸውን ሰዎች ደግሞ እናት አባትሽ ናቸው። እሺ ጥሩ እናት አባት፣ የእናት የአባትሽን ፈንታ እናት አባት ሰጥቶሻል። መጸለይ ነው፣ በእምነትሽ መጠንከር ነው። አያችሁ፣ ያልወጣችበት ያልወረዳችበት የለም። ጠንቋይ ለራሱ ያውቃል? ንገሩኛ ሁላችሁ። ለምን ዝም ብላችሁ ታዩኛላችሁ? ጠንቋይ ለራሱ ያውቃል ወይ? ማን ነው ማዋቂ?
ማን ነው የሕይወትም የሞትም ባለቤት ማን ነው? እግዚአብሔር ልቦና ይስጣቸው። ብዙዎቹ ጠንቋዮች ከነ አልባሳታቸው ከነ ግብራቸው በዚህ መጥተው አልባሳታቸውን አቃጥለናል። ለምን ታዲያ የሚጠነቁሉበት ቃልቻው ምኑ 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 አይ አይቻልም ብሎ ለምን እሳቱን አያጠፋው? አቃጥለነዋል። በዚህ አቡነ ሐራ ድንግል ልባቸውን አብርቶላቸው መጥተው ንስሐ ገብተው ጸበል ተጠብለው ንስሐ ገብተው አሁን ቆራቢ ሆነዋል። እግዚአብሔር የተመሰገነ ይሁን። እነሱን ልቦና ሰጥቷቸው ይመልሳቸው። እግዚአብሔር የሚሳነው ነገር አለ? ሁላችሁም የምትሰሙ እግዚአብሔር የሚሳነው ነገር አለ? የለም። አምላካችን ክብር ምስጋና ይድረሰው። የቅዱሳን አምላክ እልል ብላችሁ አመስግኑ በልብ አድርጋችሁ። እግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር ይስጥልኝ። የዛሬ ዓመት ነበረ በቲክቶክ ያየሁትኝና ሰኔ ላይ ማለት ነው አሞብኝ፣ እሺ ሰኔ ላይ እህቴን አሞብኝ ማለት ነው። ክፍለ ሀገር ናቸው ቤተሰቦቻችን። ለቤተሰቦቼ እንዳልነግራቸው በጣም ይጨነቃሉ ነው። ጀርባዋን ነበረ የቆዳ ደዌ አሟት ነበረ። መጣሁ ይዣት መጣሁ። ይዣት መጣ ብዙም ደስተኛ አይደለችም። እምነቱን ቀባት ወዲያው በአንድ ወር ውስጥ ዳነ ማለት ነው። ዳነችና አቆመች። አልቀባም አለች። እዛ በኋላ ማለት ነው እኔ መጥታ ስለትን እስክታስገባ ድረስ እንድትቀባ ነበር እንትን ያልኩት። አቋረጠ። በዛ የሆነ ቀን ገላዋን ስታጥባ ልቀባ ስል እምቢ አለችኝ። ጮኸች ሁሉ ምናምን። አሁንም even ትናንትና ማታም እንደዚሁ አቆላምጫት እንድትመጣ ፈለኩኝ። መምጣት አልቻለችም። ምክንያት ደረደረች። ቆዳዋን ድናለች። ግን ቀጣይ እንድትመጣ ልቧን እንዲመልሰው በቃ በውስጧ የሰረጸው ዲያብሎስ እንዲጠፋ እፈልጋለሁ። የጎረቤት ሰውም ካንሰር ታሞ ነበረ። በሰው ነበር የሚነሳ የሚወድቀው። እሱን ጸበል እምነቱን ቀብቼው ድኗል ማለት ነው። አሁን በምግብ ችግር ምክንያት ነው እሱም ተቀምጦ ያለው እንጂ ድኗል ከበሽታ። ለእሱም ምግቡን እንዲያሟላለት መድኃኒዓለም ፍላጎቴ ነው። እሷም ወደ መድኃኒዓለም ደጅ እንድትጸና እመኛለሁ። እልል ብላችሁ አመስግኑልኝ። አመሰግናለሁ።
እዚህ ቦታ ላይ የምታዩት እንባ የደስታ እንባ ነው። ሰማችሁ አይደለ? አንዳንዴ እንባ የደስታም አለው አይደል? ብዙ ጊዜ የሀዘን እንባ እናነባ ነበር። አንዳንዴ ደግሞ የደስታም ደስታችን over ሲሆን ከመጠን በላይ ሲሆንብን በደስታ እናለቅሳለን አይደል? ቤተሰቦች ነገሩ የአሁኑ ሰው እንኳ surprise ሲሆን መኪና፣ ስልክ፣ ልብስ፣ ጫማ ሲያይ ነው እንጂ የሚያለቅሰው እና የሚስቀው። እንደው የጻድቃን የቅዱሳን ክብር ሲነገር ጆሮውን የሚዘጋ ትውልድ ነው የተፈጠረው። እውነቱን ለመናገር እዚህ ቦታ ላይ ያልተፈወሰ በሽታ የለም። ከበሽታዎች ሁሉ የሚደንቀኝ ግን 26 ዓመት ሙሉ በማህፀኗ ደም እየፈሰሳት የነበረ እናት፣ አሜሪካን ምድር አልጋ ቁራኛ ሁና የነበረች እናት እምነትና ጸበሉ ተልኮላት የዳነችዋ፣ እንዲሁ ሁለቱ ኩላሊቱ fail አደረገ ተብሎ በገንዘብ ማጠር ቤቱ ላይ ተቀምጦ የሞት ቀኑን ይጠባበቅ የነበረው ወንድማችን እምነትና ጸበሉ ሄዶለት እንደዚህና ይህን በመሰለ 141,820 በላይ ሰው ወደዚህ ቦታ መጥቶ በቅርብ ቀናት ውስጥ ተፈውሷል። አምላክ አቡነ ሐራ ድንግል ንስሐ ገብተን ስንመጣ ደጃቸው ላይ በተሰጣቸው ቃል ኪዳን እስከ ሰባት ትውልድ ከመቃብራቸው የሚፈልቀው ጸበል እምነታቸው እዚህ ቦታ ላይ ብዙዎችን እያዳነ እየፈወሰ ነው። እግዚአብሔርን እልል ብላችሁ አመስግኑ። ተአምሩ ቀጥሏል፣ ይቀጥላል። እውነቴን ነው የምነግራችሁ። ያመነ ምን ይደረጋል? አልተሰማኝም። ያመነ ምን ይላል? ሁላችንንም መድኃኔዓለም ኢየሱስ ክርስቶስ አቡነ ሐራ ድንግልን ልኮ ያድነን። ይቀጥላል። ወደ ምስክርነት ወስዳችኋለሁ።